ዛሬ በጥቂቷ የምትናገረን ይሆናል። ሁላችን የምናውቀው መጽሐፍ ነው አይደለ? አንድ ቦታ እናነብና ከዛ በኋላ እንደ እግዚአብሔር ፍቃድ ጸልየን ሩት፣ ይቅርታ፣ አስቴር ምን ማለት እንደፈለገች ስለ አስቴር ተምረን እግዚአብሔር እንደረዳን ጸጋ እንደሰጠን መጠን ሁላችን ይዘናል። አስቴር ምዕራፍ 3 ብያቸዋለሁ መሰለኝ፣ ይቅርታ፣ ምዕራፍ 2 በመጨረሻ ያለ ከ22 ጀምረን እናነባለን። በጌታ በኢየሱስ ክርስቶስ። ነገሩም ለመርዶክዮስ ተገለጠ። እርሱም ለንግሥቲቱ ለአስቴር ነገራት። አስቴርም በመርዶክዮስ ስም ለንጉሥ ነገረች። ነገሩም ተመረመረ፣ እንዲህም ሆኖ ተገኘ። ሁለቱም በዛፍ ላይ ተሰቀሉ። ያም በንጉሡ ፊት በታሪክ መጽሐፍ ተጻፈ ይላል። ይሄ ግማሽ ታሪክ ነው የጀመርኩት፣ እንዳላበዛላችሁ ብዬ ነው። ታሪኩ ታውቃላችሁ። የሆነ ሴራ ሰርቶ ነበር። ሁለት ጠባቂዎች የንጉሱ አሐሽዌሮሽ ንጉስ ነው። በፐርሺያ ኃይለኛ፣ የዓለም ኃይለኛ የሚባል መንግስት ነው። በዛን ጊዜ የሆነ ሴራ ሰሩና ይሄን ንጉስ አሁንስ የሆነ ነገር በቃ እናድርገው ሲሉ ሊገድሉት እቅድ ነበራቸው። መፈንቅለ መንግስት ነገር ማለት ነው። እና ይሄን ነገር ማርዶክዮስ ይሰማና ከዛ በኋላ ለንጉሱ በአስቴር አማካኝነት ያደርስለታል። ይሄን ከደረሰ በኋላ ተመረመሩ። ያው ተመረመሩ ሲባል እንደኛ ሀገር ፍርድ ቤት ይሄዳሉ፣ ፖሊስ ጠርቶ ውሃ እየሰጠ ምናምን ብለን እንጠብቃለን መሰለኝ። እንደዛ አይደለም። በዛን ጊዜ በነበረ ምርመራ አሰራር በዛ መርምሮ አገኘ። እውነት ነው፣ በቃ የሆነ ነገር ሊያደርጉኝ ፈልጎ ነበረ ብሎ እርምጃ ወሰደባቸው። እርምጃ ወሰደ፣ ሰቀላቸው ማለት ነው። አሁን ወደ ሶስተኛ ምዕራፍ እንቀጥል። ኦኬ፣ እስከ 7 ቁጥር እንቀጥላለን። ከዚህም ነገር በኋላ ንጉሥ አርጤክስስ የአጋጊውን የሐማዳቱን ልጅ ሃማን ከፍ ከፍ አደረገው፣ አከበረውም። ወንበሩንም ከእርሱ ጋር ከነበሩት አዛውንት ሁሉ በላይ አደረገለት። ንጉሡም ስለ እርሱ እንዲህ አዞ ነበርና በንጉሡ በር ያሉት የንጉሡ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ነበር። መርዶክዮስ ግን አልተደፋም፣ አልሰገደለትም። በንጉሡም በር ያሉት የንጉሡ ባሪያዎች በመርዶክዮስን "የንጉሡን ትእዛዝ ለምን ትተላለፋለህ?" አሉት። ይህንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆነ ያዩ ዘንድ ለሃማ ነገሩት። ሃማም መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶክዮስን ወገን ነግረውት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ። ሃማም በአርጤክስስ መንግሥት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ። በንጉሡም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን ዕጣ ይጥሉ ነበረ። ሃማም ንጉሡን አርጤክስስን አንድ ሕዝብ በአሕዛብ መካከል በመንግሥትህ አገሮች ሁሉ ተበትነዋል፣ ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው፣ የንጉሡም ሕግ አይጠብቁም፣ ንጉሡንም ይተዋቸው ዘንድ አይገባም። ንጉሡም ቢፈቅድ እንዲሁ ይጻፍ፣ ወደ ንጉሡ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡን ሥራ በሚሠሩት እጅ እመዝናለሁ አለ። እሺ፣ ትንሽ እንጸልይና አመስግነን ጌታችን ኢየሱስ ክርስቶስ አደራ ሰጥተን ወደ ትምህርቱ እንሄዳለን። ኢየሱስ ሆይ ተመስገን፣ ተመስገን።
የእግዚአብሔር ልጅ፣ የተባረከ የእግዚአብሔር ልጅ፣ እናመሰግንሃለን። ልጆች ስላደረግክ እናመሰግንሃለን። የማይገባን ነገር ስለሰጠህን እናመሰግንሃለን። ስምህ ይባረክ። ስለ አንተ መማር መጥተናል። አንተ ፊት እንድትረዳን እንለምንሃለን። አስቴር ምን እንደምታስተምረን፣ መርዶክዮስ ምን እንደሚያስተምረን፣ ሃማ ምን እንደሚያስተምረን፣ ከንጉሱ ምን እንደምንማር አውቀን በዚህ ዘመን እንደ ብልሆችና እንደ ብልጦች እንድንመላለስ ጸጋ አብዛልን። አቤቱ አንተ ታማኝ ነህ፣ እናመሰግንሃለን። ስምህ ከፍ ከፍ ይበል። አሜን። እንግዲህ ይሄን ርዕስ ስመርጥ መጽሐፉን አንብቤ እያለፍኩ ነበር ያነበብኩት። ከዛ በኋላ አንድ ጓደኛዬ ጋር ተወያየን በስልክ ማለት ነው። ምን ይመስልሃል ስለዚህ መጽሐፍ? አስቴር እኛን ምን ትናገራለች? ለዚህ ትውልድ ምን እያለች ነው ብለን ብዙ አወራን። እኔ ደግሞ በልቤ ቀረ፣ በቃ ላወጣው አልቻልኩም። የአስቴር ውለታ ላወጣው አልቻልኩም ከልቤ። በቃ ደስ አለኝና የማሰላስለው ከሌላውም ነገር ጭምር ማለት ነው። የማሰላስለው በዚህ ወቅት የአስቴርን ውለታ ነው። ብዙ ጊዜ ምን እንባላለን? ስለ ሴቶች አገልግሎት ብዙ ነገር እንሰማለን። እኔ ግን አሁን የአስቴርን ነገር ያየሁት አንድ ድንቅ የሚለውን ነገር ነው ያየሁት። ብዙ ጊዜ ሰው ስለ አስቴር ትምህርት ሰምቻለሁ ከሌሎች አስተማሪዎች። አስቴር እንደ እንትን ነው የሚያነሷት፣ እንደ ሁለተኛ ደረጃ ያዘችው። የመድረኩ ሁለተኛ ደረጃ። አንደኛ ደረጃ ማን ነው የሚያስቀምጡት? መርዶክዮስ ነው የሚያስቀምጡት። መርዶክዮስ። ሁለተኛ ደረጃ አስቴር። እኔ ግን የገባኝ፣ አልተሳሳትኩም ብዬ እገምታለሁ፣ አንደኛ ደረጃ የያዘችው አስቴር ነበረች። አንደኛ ደረጃ አስቴር ግልጥ አርጋ የሴትን አገልግሎት የምታሳይበት ቦታ ነው እዚህ። አሁን ለምሳሌ ለመጀመር ከፈለግን እንሂድና የአስቴር መጽሐፍ ምን እንደሚል ሁላችን እናውቀዋለን። በአንደኛ ምዕራፍ ስለ ታሪኩ ነው የሚጀምረው አይደለ? የቱ ሀገር እንደነበሩ፣ በፐርሺያ ሀገር የሚባል እንደነበሩ፣ ፐርሺያ የአሁኑ ኢራን ሊባል ይቻላል። ያው ለፖለቲካ ኢራን ብለን ልንደመድመው እንችላለን። ግን እንደዛ አይደለም። ሀገር ስላልነበር፣ ያን ወቅት ሀገር አልነበረም። ድብልቅልቅ ነው የወጣ ነው ማለት ነው። ግማሽ ፓርቱ በኢራቅ ነው፣ ግማሽ ፓርቱ በአፍጋኒስታን ነው፣ ግማሽ ፓርቱ በኢራን ነው፣ ግማሽ ፓርቱ በዚህ ወደ ጆርዳን አካባቢ ነው ማለት ነው። እና እዛ አሁን የታሪክ የፖለቲካም ሽሚያ ስላለ የኔ ነው የኔ ነው የሚሉበት ጊዜ ነው። ያም ሆኖ ያ ግን የፐርሺያና የሜዶን ሲባል በዛ አካባቢ የነበረ መካከለኛው ምስራቅ የሚባለው፣ በአሁኑ ፖለቲካ መካከለኛ ምስራቅ በሚባለው የነበረ ቦታ ነው። ይሄን በአንደኛ ምዕራፍ የሚነግረን ታዲያ ከህንድ እስከ ኢትዮጵያ ተዘርግቶ ነበር ይላል። አሁን ኢትዮጵያ ሲባል እኛ ነው የምናስበው። በመጽሐፍ ቅዱስ ኢትዮጵያ ሲባል ደቡባዊ ግብፅ ማለት ነው። ከደቡብ ግብፅ፣ ከሱዳኖች ወደ ላይ፣ ከግብጾችም ወደ ታች ያሉ ደቡባዊ ግብፅ፣ እዛ በጣም ጥቁሮች ይኖሩ ነበር። አሁን አረብ ነን እያሉ፣ አሁን ሱዳኖችም ብታዩዋቸው ጥቁሮች ናቸው። ያው ለፖለቲካም ለሃይማኖቱም ለሁሉም ለሁሉም እንዲመቻቸው ብለው ጥቁሮችም ቢሆኑ አረቦች ነን ይላሉ ሱዳኖች። እና የመጽሐፍ ቅዱስ አዋቂዎች ሲናገሩ ኢትዮጵያ የሚለው እስከዛ ድረስ ነው፣ እኛ ጋር አይደርስም። ይህን ሁሉ አልፎ ኤርትራና ኢትዮጵያ አያጠቃልልም፣ እላይ ነው። እና ያም ሆኖ ያ ግን ግዛቱ ሰፊ ነው፣ በአንደኛ ምዕራፍ የምናየው ማለት ነው። በሁለተኛ ምዕራፍ የምናየው ንጉሥ በአንደኛ ምዕራፍ ትልቅ ግብዣ አደረገ። አገልጋዮቹን ወይም ተባባሪዎቹን ወይም ደግሞ ልዑሎቹን፣ በአማርኛ ሌላ ስም ነው የሚሰጣቸው። በአማርኛ ምንድን ነው የሚላቸው? አዎ፣ ባለመዋሎቹን ነው የሚላቸው እና ለአገልጋዮቹ። በእንግሊዝኛ ስንገባ ግን princes and officials ይላል። ልዑላን ናቸው። ልዑል የሚባል እኛ ጋር እናውቀዋለን። ልዑሎችና አገልጋዮች ናቸው። ለነሱ ነው ምሳ ያደረገው ማለት ነው። ከዛ በኋላ ታሪኩን እናውቀዋለን። አስጢን ቆንጆ ነበረች። ነይ በቃ ጎብለል ጎብለል እያልሽ ንጉሥ ፊት ታይ ብትባል አይ አልመጣም አለች። ይሄንን እጅጉ ንጉሥን አስቆጣው። ምን ያ የመሰለ ውበት፣ ያ የመሰለ በዛን ጊዜ ማለት ነው ቁንጅና፣ እሱ ትልቅ ነገር እያደረገላቸው ስለነበረ ሰው እንዲያይለት፣ ሚስቱን እንዲያደንቅለት ነበር ያስበው። በዛን ወቅት ግን ምን እንዳሰበች አላወቅም፣ ነው አልመጣም አለችው። እና ተናደደ ንጉሱ፣ ተናደደ። አማካሪዎችም አሉት፣ ልዑሎችም አሉ የመጡት፣ አገልጋዮችም አሉ። ምን ይደረግ ተባለ። ከ180 ለወራት የቆየ ዝግጅት ነው ያደረገው። ከ180 በላይ prince ኦች እና አገልጋዮች ነው ግብዣ ያደረገው። አሁን በቃ ችግር ተፈጠረ ማለት ነው። ምንድን ነው ማደርገው አላቸው። በቃ በዛ ወቅት የነበረው ምንድን ነው እርምጃ የሚወሰደው? በቃ ትሻራ፣ በቃ ምን ትደረግ? ትሻር ከንግስነቷ ማለት ነው። ለእነሱ ቀላል ነው በዛን ዘመን። በቃ እሺ ትሻር ተብሎ ከተሻረች በኋላ እሺ ምን ይደረግ በኋላ አለ። በሁለተኛ ምዕራፍ ያስባል፣ እንትን ይላል፣ ይተክዛል። ትንሽ ተክዞ ነበር። በአንደኛ ቁጥር ስታዩት ይተክዛል። ከዛ በኋላ ምን ይምጣ ንጉሥ፣ አሁን ሌላ ሴት እናገኝልህ ይሉታል። በዚህ ነው አሁን የነ መርዶክዮስ ታሪክ የሚጀምረው፣ የነ አስቴር ታሪክ የሚጀምረው ማለት ነው። መርዶክዮስ ለአስቴር አጎቷ መሆኑ ሁላችን እናውቃለን። አሳድጓታል፣ በደንብ አሳድጓታል። በደንብ የእግዚአብሔርን ቃል አስተምሯታል። ቀጥ እንድትል ነው ያስተማራት ማለት ነው። ይህን አስተምሮ የቁንጅና ውድድር ነበረ። አሁን Miss Universe ነው የምንለው ወይም ደግሞ Miss ኢትዮጵያ ይባላል በየሀገሩ። በዛን ጊዜ የነበሩ ያው የአሜሪካን ሀገር ገዢ ማለት ነው። በዛን ጊዜ የነበረው ኃይሉ ሴቶችም ተጠሩ። ያው እንክብካቤ መደረግ ያለበትን process ም አለፉ፣ ተመረጡ። አስቴር አንደኛ ሆነች። አሁን የእግዚአብሔር እጅ እዚህ ጋር ስናይ ሲገባ እያየን ነው ማለት ነው። መጽሐፉ ግን ብታነቡት አንድ ቦታ ላይ እግዚአብሔር አለ የሚል ቦታ የለም። ብዙ የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? የእግዚአብሔር ስም፣ እግዚአብሔር ራሱ የእግዚአብሔር ስም እንዲጠራ ያልፈለገበት ምክንያት ይላሉ፣ በጣም የወረደ መንፈሳዊ ደረጃ ስለነበሩ አይሁድ አዝኖ ነው ይላሉ። በምርኮ ናቸው። 170 ዓመት በፊት ነው ወደ ምርኮ ነቡከድነጸር፣ ይህን ታሪክ ታውቁታላችሁ። በይሁዳ ነገስት የነበሩ፣ አስቀድሞ የእስራኤል 10 ነገድ ተወስደዋል። ከዛ በኋላ ደግሞ ነቡከድነጸር መጥቶ ኢየሩሳሌምን አፍርሶ ወርቁን በዝብዞ ሁሉም ነገር ሰው አግዞ ወደ ባቢሎን ወሰዳቸው። የአሁኑ ኢራቅ ማለት ነው፣ ሩቅ ሀገር ነው። እዛ ወሰዳቸው፣ እዛ ሰፈራቸው። ከዛ በኋላ በየሀገሩ ተበታተኑ ማለት ነው። እና ልብ በሉ፣ 120 ሀገራት ውስጥ ተበታትነው ነው የሚኖሩት። እግዚአብሔር የኔ ነው ያለው ሕዝብ ምንድን ነው ያደረገው? ምንድን ነው የጠየቃቸው ለነሱ እግዚአብሔር? ምንም። ልጆቻችሁ ሰውልኝ አላለም። ምንም። በቃ አስራት ትከፍላላችሁ፣ ለድሃ ምስኪን ትሆናላችሁ፣ አባትና እናት ለሌለው ምስኪን ትሆናላችሁ፣ በጣም ታገለግላላችሁ፣ ትሰጣላችሁ እንጂ ስጠኝ ስጠኝ አትሉም። ዝቅ ብላችሁ ኑሩ፣ ሌሎች ዓለማውያን እንደሚያደርጉት አታድርጉ ነው ያላቸው። ቀላል ነው። አልታዘዙም። ደሉ ጸጋዬ እንዳለው አዳም መከረኛ ሁሉ ተፈቅዶለት አንድ ተከልክሎ አለ። እኛንም እኮ ልክ እንደዛ ነው። ሁሉ ተፈቅዶልኛል አለ ጳውሎስ። አይጠቅመኝም ግን አለ። የሚጠቅመኝ ነው እምወስደው አለ። ልክ የእስራኤል ልጆች እንዳደረጉት ማለት ነው። ብዙ ነገር ፈቅዶላቸው ተደላድሎ ነው የሚኖሩት። ተንደላቀው ነው የሚኖሩት። እግዚአብሔርን ከታዘዙ ማንም የሚነካቸው የለም። ልብ በሉ። በዓል ለማድረግ በዳዊት ጊዜ፣ በሰሎሞን ጊዜ ከዳር እስከ ዳር እስራኤላውያን የት ይገኛሉ? የት ከተማ? ጮክ በሉ። ኢየሩሳሌም። ማን ይጠብቃታል እስራኤል በዛን ጊዜ? ሁሉም ሰው ተሰባስቦ በዓል ለማክበር ኢየሩሳሌም ከተገኘ የሀገሪቱን ድንበር ማን ነው የሚጠብቀው? ከዳን እስከ ቤርሸባ ማን ነው የሚጠብቀው? ይሄን ሁሉ አድርገው እምቢ ሲሉ እሺ ብሎ አሳልፎ ለነቡከደነፆር ሰጣቸው። 170 ዓመት አለፈ። መንፈሳዊ ወደቀ፣ ወረደ ወደ ታች። እግዚአብሔርም ራሱ በዚህ በስም መገለጽም አልፈለገም። በቃ ከጀርባ ግን ይሰራል። በሴትም በወንድም አድርጎ ግን ይሰራል። በዚህ ወቅት እኔ ምንድን ነኝ? የኔ መንፈሳዊ ምን ይመስላል? የኔ፣ እስቲ ሁላችን የኔ እስቲ እንበል። የኔ፣ አዎ፣ የኔ፣ የእሱ አይደለም። የእሱ ቀላል ነው። የእሱ መጥፎ ነው፣ እሱ አፍራሽ ነው፣ እሱ ጥላቻ ነው፣ እሷ እንደዚህ ነች። ቀላል ነው እሱ እንደዛ ማለት። የኔ ምን ይመስላል ነው ጥያቄ። ምን ያገባኛል ስለሱ? ወንድሜ ስለሆነ ሊያገባኝ ይችላል። እመክረዋለሁ። እምቢ ካለ ግን መከራ ይምከረው። ይህ ሁሉ ተሰጥቶን ማለት ነው። ቅድም በመዝሙሩም በጸሎቱም እየተነገረ ነበረ። ያልሰጠው ነገር ምን አለ እግዚአብሔር? በእውነት ምንም ነገር ያልሰጠን ነገር የለም። ያልተሰጠን ነገር እያየን እያማረርን ነው እንጂ ያልሰጠን ነገር እኮ የለም። ያልተሰጠን የቀረበንን ግን ይዘን እናማራለን። ወንድሜ መሌም ሲለው ሲናገረው የነበረ በአገር ቤት በጣም የሚሰቃዩ ጎዳና ላይ የተጣሉ ሰዎች አሉ እያለ ነበረ። ትክክል ነው፣ እውነቱ ነው። ከነሱ እግዚአብሔር ይመስገን በኑሮ እንሻላለን። መንገድ ላይ አይጥሉንም። እዚህ ሀገር ምግብም አናጣም፣ የሚለበስም አናጣም፣ ትንሽ ሳንቲም አናጣም። ምስጋናው የት ሄደ ነው የሚባለው አሁን ጥያቄው። አዎ ችግር መጣ፣ ከእግዚአብሔር ጋር እወጣዋለሁ ነው መልሳችን። አሁን አይደለም የምንመልሰው። አሁን ሁላችን ጎበዞች ነን፣ ከኔ ጀምሮ ማለት ነው። ችግሩ ሲመጣ ነው የሚታየው። ችግሩ ሲመጣ እንዴት ነው የምመልሰው ነው ጥያቄ። እና በችግር ጊዜ፣ በጭንቅ ሰዓት በጣም የምትሸነፍ ከሆነ ኃይልህ ምንድን ነው አለ መጽሐፍ ቅዱስ? ምንድን ነች? ትንሽ ነች። ትንሽ፣ ምንም ነገር የለም። በጭንቅ ሰዓት የሆነ ነገር የምትሆን ከሆነ ማለት ነው። ራሳችን ለመፈተሽ ብዬ እንጂ ላሳፍራችሁ ብዬ አይደለም። ከዛ በሁለተኛ ምዕራፍ አስቴር ያደረገችውን በጎ ነገር እናያለን። አስቴርም ተመረጠች። ቅድመ ዝግጅት ነበረ፣ ጨረሰች፣ አለፈች፣ ተመረጠች። አስቴር ግን በጣም የምትገርም ሴት ነበረች። የንጉሱ ጃንደረባ ሀጌ ይባላል። በጣም ትታዘዘዋለች። በቃ እሱን የሚላት ብቻ ነው የምታደርገው፣ ሌላ አታዳምጥም። ልብ በሉ፣ እቺ ልጅ አይሁዳዊ ነች። አይሁድ ማለት ቋንቋቸው፣ ባህላቸው፣ ሃይማኖታቸው፣ ልብሳቸው የትም ቦታ ቢሄዱ አይረሱም። ይሄ ያልተገረዘ፣ ኦኬ፣ ጃንደረባ ስለሆነ የለውም እንትንም ማለት ነው። ያው ይገባችኋል። ጃንደረባ ስለሆነ ማለት ነው። ግን አማኝ አይደለም፣ አይሁድ አይደለም። ልብ በል፣ እሱ እንዴት አድርጋ እንዴት እንደምትታዘዘው። የስራ አለቃዬ እንዴት አድርጌ እታዘዘዋለሁ ነው ጥያቄው እኮ። በጣም ነው የምትታዘዘው። ሞገስ ሰጣት። እሱም ብቻ አይደለም። በሁለተኛ ምዕራፍ የአስቴር ስራ የምናየው አስቴር ንግስት ሆናለች፣ ተሾማለች፣ መጥታለች፣ ሞገስ አግኝታለች፣ ዘውድን አክሊልም ደፍታለች። መርዶክዮስ የት ነው አሁን ያለው? እስካሁን ቦታው ጥበቃ ነው። የሀገራችን ጥበቃ አስባችሁት? የሀገራችን ጥበቃ በሀገራችን ስናስበው ማለት ነው። ልጁ የሚያጠናበት ዩኒቨርሲቲ አባቱ ጥበቃ ቢሰራ፣ ተው፣ ተማሪ እኮ ነው፣ የዩኒቨርሲቲው ኃላፊ ነው አላልኩም። እች እኮ በዛን ሰዓት የነበረ ትልቁ የሚባለው ንግስና ምንድን ነች? ንግስት ነች። አባቷ የት ነው? በአባቷ አፈረች? አባቷን መታዘዝ አቆመች? ልባችንን እንፈትሽ። አስቴር አሁን በዚህ ዘመን እየተናገረችን ነው። እየተናናቅን ነው ወይስ መታዘዝ አለ? እየነገረች ነው። ከዛ በ3ኛ ምዕራፍ መርዶክዮስ ሃማ ሴራ ሰራበት። ጉዳዩ ይሄ ነው። ንጉሱን ያዳነው በእርግጥ መርዶክዮስ ነው። ሃማ ወደ ንጉስ ቀረቤታ ስለነበረው፣ እዛ ስለሚገባ፣ እዛ ውስጥ ሽር ጉድ ስለሚል ስልጣኑን ወሰዳት፣ እንዲቀምቶ ማለት ነው። እና መርዶክዮስ ተቆጣ። ለንጉሱ እኔ ያዳንኩት እኔ፣ የተሾመው እሱ፣ ደግሞ ስገዱልኝ፣ ተደፉልኝ። እዚህ ጋር ሃማ ሰርቋል፣ የራሱ ያልሆነ ስልጣን ሰርቋል። እግዚአብሔር ሊያጋልጠው ስለፈለገ ለመርዶክዮስ ጽናት ሰጠው። ጸና መርዶክዮስ። አንተ አትሰግድም ያለው ያደረገውን ያውቃላ። ውስጥ ለውስጥ ያደረገውን ያውቃል። ሌሎች አያውቁም። ዞር በል እባክህ። ለዚህ ብሎ ደግሞ መስገድ ቀጠለ። ለብዙ ጊዜ ሲቀጥል እዚሁ ምዕራፍ ላይ በሃማ ውስጥ የጸረ ክርስቶስ መንፈስ ሲመጣ እናየዋለን። በ3ኛ ምዕራፍ ማለት ነው። የጸረ ክርስቶስ መንፈስ። የጸረ ክርስቶስ መንፈስ ማለት መጀመሪያ እግዚአብሔርን የሚጠላ ነው። ከዛ በኋላ ኢየሱስን የሚጠላ ነው። ከዛ በኋላ አይሁድን የሚጠላ ነው። ከዛ በኋላ ወንድሞች ወይም ደግሞ ቤተ ክርስቲያን የሚጠላ ነው። የጸረ ክርስቶስ መንፈስ መጣ፣ ወረረው። ሃማን ሲያዩ አትረባም አለ። እንዲያውም ዘርሽ ነው ማጠፋልሽ፣ አንድ ሰው አይቀርም። አስባችሁታል? በስደት ምድር ላይ በአንተ ዘር ላይ ጥፋት ቢታወጅ ምን እንደሚሰማ እናውቀዋለን። ጥፋት ተው እንተው። እኛ የምንኖርበት ሆቴል አካባቢ ሰልፍ ቢወጡ ምንድን ነው፣ እንዴት ነው የሚሰማ? እናውቀዋለን። በዚህ የጭንቅ ጊዜ ነው አሁን የመርዶክዮስ ስራና የአስቴር መተባበር የምናየው። ከዛ ታሪኩ ስለምታውቁት በቀጥታ ልለፍ። መርዶክዮስ የተላለፈውን አዋጅ ሰማ፣ አዘነ፣ ልብሱን ቀደደ፣ አመድ ነሰነሰ። በቃ መኖር ምንድን ነው? በቃኝ መኖር ብሎ በቃ ዓለም በቃኝ፣ ሕዝቤ ሊጠፋ ነው፣ እኔ ልጠፋ ነው። አንድ አስተማሪ እንደሚለው የነ መርዶክዮስ ችግር የገጠማቸው የኢየሱስ ክርስቶስ ዘር ሐረግ ለማቋረጥ ነው አለ። አዎ ትክክል ነው። አይሁድን በሙሉ ከተገደሉ የኢየሱስ ክርስቶስ ዘር ሐረግ አይቋረጥም? የጸረ ክርስቶስ መንፈስ ነው። ልብሱን ጨርቁን ጣለ፣ ከተማ ወረደ፣ ለበሰ ህዝቡ በቃ ምን ሆኖ ነው ይሄ ሰው? ህዝቡን ደግሞ ይወደዋል መርዶክዮስ። የሚገርማችሁ እሱ ሲያለቅስ በመጽሐፉ ከተማይቱ ጸጥ እንዳለች ነው የሚናገረው። ምንም ነገር እንደተናገረች አይናገርም። ከተማ ጸጥ። ለምን? የእግዚአብሔር ሰው አዝኗል። እግዚአብሔር አዝኗል። በታወጀው አዋጅ ደስ አይሰኝም እግዚአብሔር። ለምን? ትዝ ይላችኋል፣ በብሉይ ኪዳን የያዕቆብ ልጆች ሌዊና ሳይሞን ያደረጉት፣ ልጆቻቸው ተደፈረች፣ አንድ ንጉሥ ወሰዳት። ያው ፍልስጤማዊ አካባቢ እዛ ከነዓኒ ሲኖር የነበረ ወሰዳት፣ ወደዳት፣ አያት፣ በማይሆን ቦታ ተገኘች። ከዛ ወደዳት፣ ወሰዳት፣ ወስዶ ከእሷ ጋር ተኘ፣ አስነወራት። ተናደዱ የያዕቆብ ልጆች። ያው ተመለሰች ልጅቷ ወደ ያዕቆብ። ልጆቹ አልነበሩ፣ 10ሩ መጡ፣ ጠራቸው፣ መልእክተኛ ላከ። ከበረሃ ሩቅ ነው። መጡ። ከብቶቻቸው በጎቻቸው ይዘው ገቡ። ምንድን ነው የተገኘው? ቡና ጠጡ፣ ሻይ ጠጡ፣ አረፍ ብሉ፣ ብሉ፣ አትቸኩሉ። በጣም ኃይለኛ ነገር ነው የደረሰብን።